አሁን ደግሞ ጠቅለል አድርገን የ EFI system ኦችን ሌላኛው classification ኣቸውን የምናየው ይሆናል ማለት ነው። ስለዚህ የ single point injection የምንለው አለ፣ multi point injection የምንለው አለ፣ ከዛ ደግሞ direct injection ም ብለን EFI ዎችን ልንከፍላቸው እንችላለን። Single point injection የምንለው መጀመሪያ ላይ እንዳየነው አይነት ምንድነው? Injector ኡ ከ throttle ኡ በላይ ይሆናል። አየር ሲገባ ይሄ injector inject እያደረገ አንድ ላይ እየተቀላቀለ ወደ እያንዳንዱ ሲሊንደር የሚገባበት system ማለት ነው። ከዛ ደግሞ multi point injection ደግሞ ብለን የምንጠራው ለእያንዳንዱ ሲሊንደር ቋሚ አንዳንድ injector ኦች ይኖራቸዋል። ስለዚህ air ኡ intake ሲደረግ እነዚህ injector ኦች የሚለቁትን fuel አንድ ላይ እየሰበሰበ ለእያንዳንዱ ሲሊንደር የሚያደርስ ይሆናል ማለት ነው። የ multi point ወይም ደግሞ multi port injection ብለን የምንጠራውና የ direct injection ዋነኛው ልዩነታቸው የመጀመሪያው የ multi point injection ላይ injector ኦቹ ያሉት ከ intake valve ከኋላው ወይም ደግሞ ከ combustion chamber ኡ ውጪ ነው የምናገኘው ማለት ነው። Direct injection ግን ከሆነ ከ spark plug ኡ ጋር አንድ ላይ የታሰረ ይሆናል ማለት ነው። ስለዚህ direct injection ኖች injector ኡ ራሱ directly combustion chamber ውስጥ ነው release የሚደረገው። በ multi point ግን ከሆነ ይሄ fuel inject የሚደረገው በ intake manifold ውስጥ ይሆናል ማለት ነው። ሌላኛው አይነት ደግሞ የ sequential injection እና simultaneous injection ብለን የምንጠራው አለ። Sequential ብለን የምንጠራው ስሙም እንደሚነግረን sequence ኡን የጠበቀ ወይም ደግሞ firing order ኡን የጠበቀ injection ነው ማለት ነው። አንደኛ ቤት inject ይደረጋል፣ ከዛ ሶስተኛ ቤት፣ ከዛ አራተኛ ቤት፣ ከዛ ሁለተኛ ቤት ነው fuel ኡ inject የሚያደርገው ማለት ነው። Simultaneous ሲሆን ግን አራቱም injector ኦች በተመሳሳይ ሰዓት fuel ን inject የሚያደርግ ይሆናል ማለት ነው። ስለዚህ እያንዳንዱ cylinder intake ሲያደርግ fuel የተዘጋጀ fuel ነው intake የሚያደርገው፣ ወደ ራሱ የሚያስገባው። ስለዚህ የ simultaneous ብለን የምንጠራው አራቱም ሲሊንደር በተመሳሳይ ሰዓት fuel ኡ inject የሚደረግለት ሊሆን ይችላል። Or ደግሞ ሁለት ሲሊንደር መጀመሪያ ከዛ ደግሞ ሁለት ሲሊንደር ቀጣይ ላይ inject የሚያደርግ ይሆናል። ስለዚህ የአንደኛ ቤትና የአራተኛ ቤት inject ያደርጋል መጀመሪያ በተመሳሳይ ሰዓት፣ ከዛ ደግሞ ሁለተኛና ሶስተኛን inject ሊያደርግ ይችላል ማለት። ስለዚህ እሱን batch system እንለዋለን። Sequential ሲባልና simultaneous ሲባል ልዩነታቸው ነው። Sequential order ጠብቆ የሚሄድ ነው። Simultaneous ብለን የምንጠራው በተመሳሳይ ሰዓት fuel inject ሲያደርግ ነው። ሁለት ሲሊንደር ለብቻ፣ ሁለት ሲሊንደር ለብቻ fuel inject የሚያደርግበት system ሊሆን ይችላል ማለት ነው።